السلام عليكم ورحمة الله وبركاته يا جماعة الخير። እንደምን አደራችሁ፣ እንደምን ዋላችሁ፣ እንደምን አመሻችሁ። የተከበራችሁ ሙስሊም ወንድሞቼና እህቶቼ፣ አልሐምዱሊላህ እኔ ደህና ነኝ። ፈሊላሂ አልሐምዱ ወልሚና። ኢንሻአላህ እንግዲህ አላህ ፍቃዱ ከሆነ እድሜ ከሰጠንና ተውፊቁንም ከለገሰን እናንተም ከተስማማችሁ ከዛሬ ጀምሮ አስማኡላሂ አልሑስና የጌታችን የአላህ መልካምና ውብ ስሞች የሚለውን በስፋት እንመለከታለን። አላህ ተምረው በተግባርም ሰርተው ለጀነት ከሚበቁ መልካም ባሮቹ ያደርጋል። ፈቃደኛ የምትሆኑ ይመስለኛል ኢንሻአላህ። ለዛሬ መግቢያ ነው የምንመለከተው። አንደኛ አምላካችን አላህ መለኮታዊ ስሞች አሉት። ከሁሉ በፊት አላህ ራሱን የሰየመበት በቁርአኑ ላይ ራሱን የሚጠራበት የራሱ የሆኑ መለኮታዊ ስሞች አሉት። ይህንን በአራት የቁርአን አንቀጾች ነግሮናል፣ አረጋግጦልናል። በሱረቱል አዕራፍ ምዕራፍ 7 ቁጥር 180 ላይ አዑዙ ቢላሂ ሚነሽ ሸይጣኒር ረጂም ወሊላሂል አስማኡል ሑስና፣ ለአላህ መልካም የሆኑ የተዋቡ ስሞች አሉት። ፈድዑሁ ቢሃ፣ በእነዚህ መልካም ስሞች አላህን ለምኑት። የምትፈልጉትን ነገር ለማግኘት ከምትፈሩት ነገር ለመጠበቅ በእነዚህ መልካም ስሞች ለምኑት፣ ተማጸኑት። ወዘሩ الذين يلحدون في أسمائه፣ በአላህ ስሞች ላይ ስሞቹን የሚያጣምሙ ትርጉማቸውን የሚቀይሩ የሚጨምሩና የሚቀንሱ እንዲሁም የአላህን መለኮታዊ ስም ወስደው ለማይገባው ለፍጡር ወይም ደግሞ ለጣዖቶቻቸው የሚሰይሙ ሰዎችን ተዋቸው እነሱን። ሰዩጅዘውነ ማ ካኑ ያዕመሉን፣ ይሰሩት በነበረው መጥፎ ስራ ምክንያት የቅያም ቀን በዱንያም ሆነ በአኼራ ዋጋቸውን ያገኛሉ ይላል። ከዚህ አየት እንግዲህ አምላካችን አላህ መልካም ስሞች እንዳሉት እንረዳለን። ስም ሳይሆን ስሞች ከአንድ በላይ የሆነ ማለት ነው። ይሄው ሐሳብ ሱረቱል ኢስራ 110 ላይ ተደግሟል። በምዕራፍ 17 ሱረቱል ኢስራ ቁጥር 110 ላይ ቁል ድዑ አላህ፣ አላህን ጥሩ፣ አላህን ተማጸኑ በላቸው። አው ድዑ ራህማን ወይም አራህማንን ጥሩ። ያ አላህ ብላችሁ እንደምትጠሩት ያ ራህማን በማለት አራህማንንም ጥሩ በላቸው። አየማ ተድዑ ማንኛቸውንም ብትጠሩ ይላል። አላህም ብላችሁ ብትጠሩ አራህማንም ብላችሁ ብትጠሩ ፈለሁል አስማኡል ሑስና፣ እርሱ አላህ እንደሆነ ከዚህም ሌላ ሌሎች ብዙ መልካም ስሞች አሉት። ስለዚህም አላህን በመልካም ስሞቹ ጥሩት፣ ተገዙት እየተባልን ነው። ሶስተኛው ደግሞ ሱረቱ ጣሃ ቁጥር 8 ላይ ያለው ነው። በምዕራፍ 20 ሱረቱ ጣሃ ቁጥር 8 ላይ አላሁ ላ ኢላሃ ኢላሁ፣ አላህ ከሱ በስተቀር በእውነት ሊመለክ የሚችል ሌላ አምላክ የለም። እውነተኛ አምልኮ የሚገባው ፍጹም እውነተኛ አምላክ አላህ ብቻ ነው። ለሁል አስማኡል ሑስና፣ ለእርሱ መልካም የሆኑ ስሞች አሉት ይላል። ይሄ አምላክ የሚጠራባቸው የሚሰየምባቸው በባህሪያቱና በስራው የሚገለጽባቸው የሆኑ ስሞች አሉት። አራተኛውና የመጨረሻው ሱረቱል ሐሽር ነው። በ59ኛ ሱራ ሱረቱል ሐሽር አንቀጽ 24 ላይ ሁወ አላህ፣ እርሱ እኛ የምናመልከው አምላክ አላህ ነው፣ እንዲህ ብላችሁ ተናገሩ መስክሩ ይለናል። ሁወ አላህ እርሱ አላህ ነው በሉ። አልኻሊቅ ይሄ አላህ ማለት ፈጣሪ የሆነ፣ አልባሪ ፍጥረቱን ከኢምንት አስገኚ የሆነ ጌታ ነው። አልሙሰዊር ባማረ ቅርጽ ደግሞ ቀራጭ ነው። የሰው ልጅ ባማረ መልኩ ቅርጹን ያሳመረ ጌታ ነው። ለሁል አስማኡል ሑስና ኧረ ሌላም ከዚህ በላይ ብዙ መልካም የሆኑ ስሞች አሉት። ይሰብሑ ለሁ ማ ፊ ሰማዋት ወልአርድ በሰማይ ያሉ መላእክቶች፣ በምድር ያሉ ከሰውና ከጂኒ ያሉ አማኞች አላህን ከጎደሎ ባህሪያት በማጥራት ሱብሓነህ በማለት ይቀድሱታል። ወሁወ አልዓዚዙል ሐኪም እርሱ ጌታ አላህ አሸናፊና ጥበበኛ የሆነ አምላክ ነው ይለናል። በእነዚህ አራት አንቀጾች መሰረት እንግዲህ አንድ ሙስሊም ምን መረዳት ይችላል ከተባለ ጌታችን አምላካችን አላህ ብዙ መለኮታዊ ስሞች እንዳሉት ነው የምንረዳው። ስንት ናቸው ለሚለው የተነገረን ምንም ገደብ የለም። ከቃሉ የምንረዳው የአላህ ስሞች ብዙ መሆናቸውን ብቻ ነው። በቁጥር ደረጃ ይሄን ያህል ናቸው የሚል ገደብ ቁርአኑ ላይ አልተጠቀሰም ማለት ነው። ከነዚህ ብዙ ከሆኑ የአላህ መለኮታዊ ስሞች መካከል ነቢያችን አለይሂ ሰላቱ ወሰላም ለኛ ትምህርት የሆነን ዘንዳ 99ኙን ነግረውናል። ጌታ አላህ 99 መለኮታዊ ስሞች እንዳሉት አስተምረውናል። ይህም ኢማሙ ሙስሊም በዘገቡት ሰሒህ ዘገባ ከአቢ ሁረይራ ረዲየላሁ ዐንሁ የተላለፈ ሐዲስ አለ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم كأبي هريرة بتلالفه حديث يا الله ملكتنيا قال እንደዚህ አሉ፣ إن لله 99 اسما አላህ 99 ስሞች አሉት አሉ። ኋላ ላይ እመለስበታለሁ፣ ይሄን ነጥብ እንዳትረሱት። አላህ 99 ስሞች አሉት። ሚአተን ኢላ ዋሂዳ ለመቶ አንድ የቀረው ማለት ነው። 99 ማለት መን አሕሳሃ እነዚህን ስሞች የሐፈዘ አሉ። እነዚህን ስሞች የሐፈዘ ደኸለል ጀና የቆጠረና የሐፈዘ ሰው ጀነት ገባ አሉ። ቀጥታ ጀነት ገባ። አላህ ያስገባን። ረዋሁ አልቡኻሪ ቡኻሪ የዘገበው ሐዲስ ነው። ሙስሊምም ዘግቦታል። በኢማሙ ሙስሊም ዘገባ መን ሐፊዘሃ የሐፈዛት ነው የሚለው ጀነት ገብቷል። ወኢነ አላህ ዊትሩን አላህ ዊትር ነው፣ አንድ ነው። ዩሂቡል ዊትር ስለዚህም ዊትርን ይወዳል። ጌታ አላህ አንድ ስለሆነ ማለት ነው። ታዲያ ከዚህ ሐዲስ ምን ተማርን ሲባል ደግሞ አሁን ከቁርአኑ ለየት ባለ መልኩ አዲስ information ምን አገኘን? 99 መለኮታዊ ስሞች እንዳሉት ተረዳን። ብቻ ማለትን ግን አያሳየንም። አላህ 99 መለኮታዊ ስሞች አሉት ማለት ከዛ በላይ የሉትም ማለት አይደለም። ምክንያቱም ሐዲሱ የሚለው إن لله 99 اسما አላህ 99 ስሞች አሉት ነው እንጂ የአላህ ስሞች 99 ናቸው እያለ አይደለም። በሁለቱ መሃል ተቃራኒ ሐሳብ አለ። እያደመጣችሁ ያላችሁ ወንድምና እህቶች ልዩነቱ ገብቷችኋል? إن لله 99 اسما አላህ 99 ስሞች አሉት ነው የተባለው። የአላህ ስሞች 99 ናቸው አልተባለም። የአላህ ስሞች 99 ናቸው ከተባለ ገደብን አመልካች ነው። አላህ 99 ስሞች አሉት ማለት ግን ኸበር ነው። 99 ስም እንዳለው ነው እንጂ የሚያሳየው ሐስር መኖሩን አያሳይም። የሚገድበው ነገር መኖሩን አያሳይም። ለኛ የተነገረን ወይም ለጊዜው ማወቅ የሚገባን እነዚህን 99 መለኮታዊ ስሞች ነው ማለት ነው። አቡ ሃይደር 1000 ዲርሃም አለው ቢባል ብሩን ላሳድገው መሰለኝ፣ ምናልባት እንደ አፍህ ይሁንልህ ከተባልኩም በዛው። አቡ ሃይደር 1 ሚሊዮን ዲርሃም አለው ማለትና የአቡ ሃይደር ዲርሃም ወይም የአቡ ሃይደር ብር 1 ሚሊዮን ነው ማለት ይለያያሉ። አቡ ሃይደር 1 ሚሊዮን ዲርሃም አለው ማለት ሌላ የለውም ማለት አይደለም። 1 ሚሊዮን እንዳለው ነው የተናገራችሁት ማለት ነው። በቃ 1 ሚሊዮን እንዳለው ተናገራችሁ። ከዛ በላይስ ይኑረው አይኑረው አልተገለጸም። ግን የአቡ ሃይደር ዲርሃም 1 ሚሊዮን ነው ካላችሁስ፣ ወይም የአቡ ሃይደር ብር የአቡ ሃይደር ካፒታል 1 ሚሊዮን ዲርሃም ነው ካላችሁ ግን ገደብን አበጃችሁ ማለት ነው። ከዚህ በላይ የለውም ነው። ስንት ብር አለሽ ሀዊ እስላማ ብዬ ብጠይቅሽ 10 ብር አለኝ ትያለሽ። ምን ማለት ነው? 10 ብር አለሽ ማለት የያዝሽው 10 ብር ነው for the time ለጊዜው፣ ሌላ አልያዝሽም ማለት አይደለም። ያለኝ 10 ብር ነው ብትይ ኖሮስ 10 ብር አለኝ ከማለት ይልቅ ያለኝ 10 ብር ነው ብትይስ ሌላ የለሽም የሚለውን መልእክት ያሳያል። 10 ብር አለኝ ማለት ግን አዎ 10 ብር አለሽ፣ ከዛ በላይስ ሊኖርም ላይኖርም ይችላል። ስለዚህ إن لله 99 اسما አላህ 99 ስሞች አሉት። مئة إلا واحدة ለመቶ አንድ የቀረው ሲባል እዚህ ቦታ ላይ ወይም በዚህ ስፍራ ላይ ነቢያችን عليه الصلاة والسلام አላህ 99 መለኮታዊ ስሞች እንዳሉት ለመግለጽ ነው እንጂ የስሞቹ ብዛት በዛው ይቆማሉ፣ ገደብን ለማበጀት ነው የሚል ማዕና አያሳይም በማለት ዑለማኡ ሱና ይገልጻሉ። ይሄ ራእይም በላጭ ነው። በተለይ ይሄንን አባባል ማን ይደግፈዋል ሲባል ሌላ ሐዲስ ይደግፈዋል። ተጨማሪ የሚገድፈው ወይም የሚደግፈው አንድ ሐዲስ ስላለ ነው ወደዚህ ትርጉም የምናዘነብለው። ኢማሙ አህመድ በሙስነዳቸው የዘገቡት عن عبد الله بن مسعود رضي الله عنه قال عبد الله بن مسعود رضي الله عنه باستلالفه حديث من ይላል? قال رسول الله صلى الله عليه وسلم የአላህ መልእክተኛ ነብያችን عليه الصلاة والسلام ምን አሉ? ما قال عبد قط አንድ የአላህ ባሪያ በፍጹም አላለም። إذا أصابه هم وحزن አንድ ሐሳብ ጭንቀትና ትካዜ በገጠመው ጊዜ በፍጹም አንድ የአላህ ባሪያ አላለም። ምን አላለም? اللهم إني عبدك وابن عبدك ابن أمتك ناصيتي بيدك ماض في حكمك عدل في قضاؤك أسألك بكل اسم هو لك سميت به نفسك أو أنزلته في كتابك أو علمته أحدا من خلقك أو استأثرت في علم الغيب عندك. ይህንን ዱዓ አላለም፣ አላደረገም፣ ከዛ ሀጃውን አላነሳም። ኢላ አዝሀበ አላሁ ዐዘ ወጀለ ሀመ አላህ ሐሳብና ጭንቀቱን ቢያስወግድለት እንጂ ወአብደለሁ መካነ ሑዝንህ ፈርሃ በትካዜ ቦታ ደስታን ቢሞላለትና ቢቀይርለት እንጂ ማንም የአላህ ባሪያ ይሄን ዱዓ አያደርግም አሉ። ለሐሳብና ለጭንቀት መፍትሄ መሆኑን ከማስተማራቸው ጋር አሁን ወደ ኋላ መለስና ትርጉሙን ነግራችኋለሁ። የአላህን ስሞች ይገልጽልናል ማለት ነው። አላሁመ ኢኒ አብዱክ፣ አላህ ሆይ እኔ ባሪያህ ነኝ፣ አንተ ጌታዬ ነህ ማለት ነው። ኢብኑ አመቲክ የባሪያህም ልጅ ነኝ፣ የባሪያህም ልጅ ነኝ። ናስየቲ ቢየዲክ ማንነቴ ወይም አናቴ ባንተው ቁጥጥር ባንተው ጥበቃ ስር ነው ያለው። ማዲን ፊየ ሁክሙክ ፍርድህ በጠቅላላ በእኔ ላይ ተፈጻሚ ነው፣ በእኔ ላይ ተፈጻሚ ነው፣ ይከናወናል፣ መላሽ የለውም። عدل في قضاؤك የወሰንካቸው ነገሮች ደግሞ በእኔ ላይ በጠቅላላ ፍትህ ናቸው። በደል የሚባል ነገር የለም፣ ሁሉም ፍትህ ነው። ስለዚህም أسألك እማጸናሃለሁ፣ እለምንሃለሁ بكل اسم በእያንዳንዱ ስሞች هو لك ያንተ በሆኑት መልካም ስሞች እማጸንሃለሁ፣ እለምንሃለሁ። እነዚህ ስሞች ማለት سميت به نفسك ራስህን የሰየምክባቸው። አሁን أسماء الله توقيفي መሆኑን እዚህ ጋር እናገኛለን ማለት ነው። አላህን ለመሰየም ከጌታ አላህ በራሱ ማስረጃ ያስፈልገናል። ራስህን በሰየምክባቸው ስሞች እለምንሃለሁ። أو أنزلته في كتابك ወይ በመለኮታዊ መጽሐፍቶች ባወረድከው ስምህ በተውራት፣ በኢንጂል፣ በዘቡር፣ በቁርአን፣ በሌሎችም ቀደምት መለኮታዊ መጽሐፍቶች ማንነትህን ስታስተዋውቅ በዛ ላይ ባወረድከው ስሞችህም እለምንሃለሁ። أو علمته أحدا من خلقك ወይ ከፍጡራኖችህ እንኳን አንዱን እንኳን ባሳወቅከው ስምህ በእነዚህ ስሞችህም እለምንሃለሁ። أو استأثرت به في علم الغيب عندك ወይም በሩቅ እውቀት በ علم الغيب አንተ ዘንድ ብቻ ለማንም ሳታሳውቅ ራስህን ባወቅከውና ራስህን በገለጽከው ስምህ እለምንሃለሁ። መሐለ ሻሂዱ አሁን እዚህ ጋር ነው ያለው ማለት ነው።
ፍጡራኖች የማያውቁት ጌታችን አምላካችን አላህ ከፍጡራን የሸሸገው ራሱን የሰየመበት ሌሎች መለኮታዊ ስሞች አሉት ማለት ነው። ስለዚህ 99 ላይ ገደብ እንዳናቆም ይሄም ሐዲስ ያግዘናል። እኛም የማናቃቸው በመጽሐፍም ያላወረዳቸው እሱ ብቻ የሚያውቃቸው መለኮታዊ ስሞች አሉት ማለት ነው። ስለዚህ ከሐዲሱ ተነስተን ምን እንላለን ማለት ነው? አላህ 99 ስም አለው፣ ይሄን እናምናለን። የአላህ ስሞች ግን 99 ነው አንልም። አላህ 99 ስም አለው ማለት አላህ 99 ስሞች እንዳሉት መናገር ሲሆን የአላህ ስሞች 99 ናቸው ማለት ግን ስሞቹን በ99 መገደብ ነው። ስለዚህ የአላህ ስም ብለን ስሙን ከማስቀደም ይልቅ ቁጥሩን መጀመሪያ ማስቀደም ነው የሚሻለው። አላህ 99 ብሎ መናገር ይቻላል እንጂ 99 ስሞች አሉት ብለን ቁጥሩን እንገልጻለን እንጂ ስሞቹ 99 ናቸው ብለን ገደብን አናበጅም። ዋናው ነገር መልእክቱ ከገባን ጥሩ ነው። ለቃላት አጠቃቀሙ ብዙ መጨነቅ አያስፈልገንም። መልእክቱ ሐሳቡ ከገባን ነው። ስለዚህ አንደኛ ስለ ጌታ አላህ ስም ወደፊት እንግዲህ እንድንማር መነሻ የሚሆነን ምንድነው? አላህ መለኮታዊ ስሞች እንዳሉት አምነናል። እነዚህን ስሞች ራሱን ነው የሰየመባቸው። ራሱን በሰየመባቸው መለኮታዊ ስሞች ብቻ አላህን ልንሰይመው እንደሚገባ ተረዳን ማለት ነው። ሁለተኛው ደግሞ መልእክት እዚህ ላይ ምንድነው? ጠቀሜታው ምንድነው? ለምንድነው የምንማረው? የአላህን መለኮታዊ ስሞች አንድ ሁለት እያለን ወደፊት አላህ ከፈቀደ የምንማርበት ዓላማ ምንድነው ከተባለ አንደኛ ማዕሪፈቱላሂ ዐዘ ወጀል፣ አላህን ለማወቅ፣ ጌታችንን ለማወቅ ነው። ከአላህ ስሞች ጋር በተዋወቅን ቁጥር አላህን እያወቅን እንመጣለን። የምናመልከው አምላክ የምንገዛው ጌታ ምን አይነት አምላክ እንደሆነ ይበልጥ እየተረዳነው እንመጣለን። አላህን ለማወቅ ከሚረዱ ነገሮች ሁሉ አንዱና ዋነኛው ምንድነው? ስሞቹን ማወቅ ነው። ምክንያቱም የአላህ ስሞች ባህሪውንም ጭምር ይገልጻሉ። ስለዚህ እኛ የምናመልከው አምላክ ባህሪው ምን ይመስላል የሚለውን ለመረዳት ስሞቹን ማወቅ አይነተኛ መፍትሄ ነው። ከአላህ ጋር ያሳውቀናል። ኃጢአት በሰራን ጊዜ እጃችንን አንስተን ምህረት የምንጠይቀው ለምንድን ነው? አራህማን መሆኑን ስላወቅነው ነው አይደለም እንዴ? በተበደልን ጊዜ ለምንድን ነው እጃችንን አንስተን ዱዓ የምናደርገው? አሰሚዕ መሆኑን ስለተረዳን ነው። የባሮቹን ጸሎት የሚሰማ ጌታ መሆኑን ስላወቅን ስላመንን ነው። የአላህን ስሞች ማወቅ፣ የአላህን ስሞች መማር አላህን ራሱን እንድናውቀው ይዳርገናል። ተግባባን? ሁለተኛ አተቀሩቡ ኢለይህ፣ ወደ አላህ መቃረብን ስለምንፈልግ ነው። ሌላው ጠቀሜታ ምንድነው ከተባለ ወደ አላህ ያቃርበናል። መቃረብን ስለምንፈልግ ነው። ቅድም ባየነው የሱረቱል አዕራፍ ምዕራፍ 7 ቁጥር 180 አንቀጽ ላይ ወሊላሂ ልአስማኡል ሑስና፣ አላህ መልካምና ውብ የሆኑ ስሞች አሉት። ፈድዑሁ ቢሃ፣ በእነዚህ ስሞች ለምኑት፣ ጠይቁት ተብሏል። ተወሱል ማድረግ ይቻላል ማለት ነው በስሞቹ። ያ ረህማን አስአሉከ الرحمة፣ አርረህማን ወይ ረህመትን እጠይቅሃለሁ። ያ ዐዚዝ አስአሉከ العزة፣ ያ ሙዒዝ እያላችሁ አሸናፊ የሆንከው ጌታ አላህ ሆይ ለኔም የበላይነትን እልቅናን ትለግሰኝ ዘንድ እማጸናሃለሁ። ያ ተዋብ አስአሉከ ተውባ፣ አንተ ለባሮችህ ተመላሽ የሆንከው ጌታ አላህ ሆይ የኔንም ኃጢአት ትመለስልኝ ዘንድ ተውበትንም ትወፍቀኝ ዘንድ እለምንሃለሁ እያልን ወደ አላህ እንቃረብበታለን ማለት ነው። መቃረብንም እንደዚሁ ያጣቅመናል። የአላህን ስም ማወቅ ወደ እርሱ ያቃርበናል። ሶስተኛ ጀነት ይከተናል። አላህ የጀነት ያደርገን። ምን ጥቅም አለው ቢባል ጀነትን መግባት ራሱ ይሰጠናል። ምክንያቱም ቅድም ባየነው ሐዲስ መሰረት ከአቢ ሁረይራ ረዲየላሁ ዐንሁ እንደተላለፈው ሊላሂ 99 እስማ፣ ሊላሂ 99 እስማ፣ አላህ 99 ስሞች አሉት። መን ሐፊዘሃ፣ እነዚህን ስሞች የሐፈዘ ሰው ደኸለል ጀና፣ ጀነት ገብቷል ተባለ። ስለዚህ ስሞቹን መሐፈዝ ለምን ይዳርጋል? ለጀነት ይዳርጋል። ግን ምን ማለት ነው መሐፈዝ የሚለው ላይ ኢብኑል ቀይም ረሂመሁላህ በአንድ ኪታባቸው በዳኢዑል ፈዋኢድ በሚለው ኪታባቸው ላይ ሶስት ደረጃዎችን ያስቀምጣሉ።
የአላህን ስም የሐፈዘ ሰው ጀነት ገባ ሲባል እነዚህን ሶስት ነገር ማሟላት አለበት ይላሉ። አንደኛ ስሞቹን በቃል መያዝና ማጥናት መሸምደድ ማለት ነው። አርራህማን፣ አርራሂም፣ አልመሊክ፣ አልቁዱስ፣ አሰላም እየተባለ የአላህን ስሞች ማሐፈዝ ይሄ አንድ ነው። ሁለተኛ ደግሞ ፈህሙ ማዓኒሃ ማዕናውን መረዳት understand ማድረግ ሊያስተላልፉ የፈለጉት የስሞቹ ትርጓሜ በውስጣቸው ያዘሉት መልእክት ምን ምን እንደሆነ ያንኑ understand ማድረግ ማዕናውን። አልመሊክ ማለት ምንድነው? አሰላም ማለት ምንድነው ብትባሉ ይሄ ነው ብላችሁ እንደምትናገሩት ማለት ነው። የአላህን ስሞች ማዕናውን ማወቅ። ሶስተኛው ደግሞ ዱዓኡሁ ቢሃ ከዛ በኋላ በእነዚህ ስም አላህን መለመን ዒባዳ ማድረግ። ዱዓኡ ሰና ወዒባዳ አለ፣ አላህን የምናወድስበት ዒባዳ የምንፈጽምበት አለ። ዱዓኡ ጠለብን ወመስአላ የምንከጅልበትና የምንማጸንበት አለ። አላህን ለማወደስ በስሞቹ ማወደስ ይቻላል፣ በስሙ መገዛት ይቻላል። እንደዚሁ ደግሞ የምንፈልገውን ሀጃችንን ለማሟላት በስሙ መጥራት ይቻላል ማለት ነው። አላህን ለማወደስ እንግዲህ በስሙ ነው የሚወደሰው፣ በባህሪያቱና አላህ በስራው ነው የሚወደሰው፣ ሌላ አይደለም። ስለዚህም ይሄን ጥቅም ይሰጠናል። በትንሹ እነዚህን ሶስት ጥቅሞች አገኘንባቸው ማለት ነው። ገብቷችኋል ወንድም እህቶች? ወደ ሶስተኛው እንሂድ። እንግዲህ ያው በቀጣዩ ሳምንት አሊፍ ብለን ከስሙ እንጀምራለን ብያቸዋለሁ። ሌላው ሶስተኛውና የመጨረሻው የአላህን ስም ስናጸድቅ የምንከተላቸው መርሆች ምንድን ናቸው? ቃዒዳዎች ሊኖሩን ይገባል። እንዴት ነው አንድ ሙስሊም የአላህን ስምና ባህሪ የሚያጸድቀው ቢባል ዑለማዎች በጣም ብዙ ቀዋዒዶችን አስቀምጠዋል። አንዳንዶቹ እስከ 20 የደረሱ አሉ። አንደኛ ሁለተኛ እያሉ ማለት ነው። እና ከነዚህ መካከል አራቱን ብቻ ልጥቀስላችሁ ለጊዜው አላህ ይወፍቀንና። አንደኛው ቃዒዳ ኢስባቱ ማ አስበተሁ الله لنفسه في كتابه أو أثبته له رسوله صلى الله عليه وسلم في سنته። አላህ ለራሱ በቁርአን ላይ ያጸደቀውን ስም ማጽደቅ ባህሪም ሆነ ስም ወይም ነቢያችን عليه الصلاة والسلام ለአላህ በሰሂህ በሆነ ሐዲስ ላይ በሱናቸው ያጸደቁትን ማጽደቅ፣ ይሄ የመጀመሪያው መርሃችን ነው። من غير تحريف ولا تعطيل ومن غير تكييف ولا تمثيل። من غير تحريف አንደኛ የቃሉን ማዕናውም ሆነ ወይም ደግሞ ቀጥታ ስሙን ሳንበርዘው ሳንቀይረው፣ ወላ ተዕጢል ትርጉም አልባም ሳናደርገው፣ ዝም ብሎ ስም ብቻ ነው ማዕናን ያላዘለ ነው ብለን ባዶ ሳናደርገው፣ ወሚን ገይሪ ተክይፍን እንዴታነቱንም ይሄን ይመስላል ብለን ገለጻ ሳንሰጥ ትንታኔ ውስጥ ሳንገባ፣ ወላ ተምሲል ከፍጡራን ባህሪ ጋራም ሳናመሳስለው በቁርአንና በሱና በመጣው መልኩ የአላህን ስም ማጽደቅ፣ አላህ ለራሱ ያጸደቀውን ወይም መልእክተኛው ለአላህ ያጸደቁትን እናጸድቃለን። ስሙን አንቀይርም፣ ማዕናውን አንበርዝም፣ ወይም ደግሞ ትርጉም አልባ አድርገን አናራቁተውም። አላህ አልዓሊም ነው ሌላ ማዕና የለውም አንልም። ማዕና አለው አልዓሊም የተባለበት ይሄን ይመስላል ብለንም ደግሞ ስለ ዒልሙ ከይፍያ ውስጥ ገብተን እንዴታነቱን አንዘረዝርም። ምክንያቱም ገይብ በሆነ ነገር ላይ ውስጥ ከይፍያ የለምና። ወላ ተምሲል ከፍጡራን ጋራም አናመሳስለውም። አላህን የሚመስል አንዳችም ነገር የለም። ስለዚህ አንድ አላህ ለራሱ ያጸደቀውን ማጽደቅ ወይ መልእክተኛው ያጸደቁለትን እናጸድቃለን። ይሄ የመጀመሪያው መርህ ነው። ሁለተኛ ደግሞ የምንከተለው በተቃራኒው ነፍዩ ማ ነፋሁ الله عن نفسه في كتابه፣ አላህ ከራሱ ላይ ውድቅ ያደረገውና ያገለለው ነገር ካለ በቁርአን ላይ እኛም ማግለል አለብን። አው ነፋሁ ዐንሁ ረሱሉሁ ሰለላሁ ዐለይሂ ወሰለም ወይም ነቢያችን ዐለይሂ ሰላቱ ወሰላም በሱናቸው ለአላህ የማይገባ ባህሪ ነው ብለው ከአላህ ላይ ያነሱት ነገር ካለ ይሄ ለጌታችን የሚገባ ስምም ሆነ ባህሪ አይደለም ነው የምንለው። مع اعتقاد ثبوت كمال ضده لله تعالى የዛ ውድቅ ያደረግነውና ያገለልነው ነገር ተቃራኒው ግን በተሟላ መልኩ ለአላህ የጸደቀ ከመሆኑ ጋር በተሟላ መልኩ ለአላህ የጸደቀ መሆኑን ከማመናችን ጋር በተቃራኒው ምሳሌ ከተባለ ዙልም፣ በደል አላህ ከራሱ ላይ አንስቶታል አላነሳውም? በቁርአን ላይ ይህንን የበደልን ባህሪ አላህ ከራሱ ላይ አንስቷል። ወማ አላሁ ዩሪዱ ዙልመን ሊልዓለሚን፣ አላህ ለዓለማት በደልን የሚሻ ጌታ አይደለም በማለት ከራሱ ላይ ይሄን የበደል ባህሪ አንስቷል። ነቢያችን አለይሂ ሰላቱ ወሰላምም እንደዚሁ በሐዲሳቸው አስተምረውናል። ሐዲስ አልቁድሲይም ላይ ጌታችን إني حرمت الظلم على نفسي፣ በራሴ ላይ ዙልምን በደልን እርም አድርጌያለሁ አለ። አላህ ከራሱ ያገለለውን እኛም እናገላለን። አዎ ዙልም የጌታችን ባህሪ አይደለም እንላለን። ተቃራኒውን ደግሞ እናጸድቃለን። አንድን ነገር ከአላህ ላይ ስናገል በተቃራኒው ያለውን ማጽደቅ አለብን። ምንድነው የበደል ተቃራኒው የዙልም ተቃራኒው ሲባል justice عدل ነው። عدل ደግሞ ባህሪው መሆኑን ከማመናችን ጋራ ማለት ነው። አላህ አይበድልም ካለን عدل ነው፣ ፍትሃዊ መሆኑን ማመን አለብን። ምክንያቱም ተቃራኒውን ካላጸደቅም ዝም ብሎ ማግለል በራሱ ምሉእነትን አይገልጽም። ለምሳሌ እናንተ አንድን ንጉስ ማለት ነው አጠገቡ መጣችሁ፣ አንተ እኮ ሌባ አይደለህም፣ አንተ እኮ አጫሽ አይደለህም፣ አንተ ቃሚ አይደለህም፣ አንተ ሰካራም አይደለህም፣ አንተ ተሳዳቢ አይደለህም አላችሁት። በጥሩ ባህሪ ገለጻችሁት ይባላል እንዴ? አይባልም። አልገለጻችሁትም። የአይደለህም ቋንቋ ብቻ ነው የተጠቀማችሁት። ይህን ንጉስ በጥሩ ባህሪ አልገለጻችሁትም። በተቃራኒው ልትናገሩ ይገባላ። አትሳደብም ከተባለ ተቃራኒው ምንድነው? ያን ማጽደቅ መቻል አለብን። መልካም ተናጋሪ ነህ ብለን አብረን ልንገልጽ ይገባላ። ስለዚህ ጌታችን አላህ በደል እሱ ዘንድ የለም አይበድልም ብለን በደልን ከአላህ ላይ ስናነሳ በተቃራኒው ደግሞ justice عدل የሱ ባህሪ መሆኑን ማመን አለብን። ፍጹም ፍትሃዊ ነው በተሟላ መልኩ ማለት ነው። ይሄንን እናምናለን። ነውም አላህ ከራሱ ላይ ያነሳው ባህሪ ነው። لا تأخذه سنة ولا نوم ማለት እንግልጃም ሆነ እንቅልፍ እኔን አይዘኝም ብሎ አየተል ኩርሲይ ላይ አላህ ነገረን። ስለዚህ አላህ ማንገላጀትንም ሆነ ወይም ደግሞ መተኛትን ከራሱ ላይ ያነሳው ነው። ሐዲስ ላይም ነቢያችን صلى الله عليه وسلم ስለ አምስት ነገር ሲያስተምሩ አንደኛ ምን አሉ? إن الله تعالى لا ينام ولا ينبغي له أن ينام፣ አላህ አይተኛም መተኛትም አይገባውም አሉ። አሁን መተኛትን ከጌታችን ላይ ካነሳን ተቃራኒውን ምን እናደርጋለን? ቀዩምያ ፍጡራኑን አስተናባሪነቱን እናጸድቃለን። ስለዚህ አላህ አልቀዩም ነው ማለት ነው ካልተኛ። አልቃኢሙ ቢነፍሲሂ ወልሙቂሙ ሊገይሪሂ፣ ራሱን የቻለ ፍጥረታቱንም የሚያስተናብር ማለት ነው። አንድን ጎደሎ ባህሪ ጌታችን ከራሱ ላይ ያነሳውን ወይ መልእክተኛው በሱናቸው ላይ ከአላህ ላይ ያነሱት ነገር ካለ እኛም ያን እናነሳዋለን፣ እናገለዋለን። ተቃራኒውን ግን በተሟላ መልኩ ለአላህ እናጸድቃለን። ጀህል ጌታችን ጋር አይሰራም። አምላካችን አላህ በጀህል አይገለጽም። በተቃራኒው ግን በተሟላ መልኩ አልዓሊም ሁሉን አዋቂነቱ ይገለጻል ማለት ነው። ይሄ ሁለተኛው መርሃችን ነው። እየተግባባን ይመስለኛል። እንግዲህ ሶስተኛው ደግሞ ሲፋቱላሂ ዐዘ ወጀለ ተውቂፍያ፣ የአላህ ስሞችም ሆኑ ባህሪያቶች ተውቂፍይ ናቸው። ምን ማለት ነው? ቁርአንና ሱና ላይ በመጣው መልኩ ብቻ የተገደቡ ናቸው። በፍልስፍና ለአላህ ስም አይወጣለትም። ከብሔር ቋንቋ ለአላህ ስም አንመርጥለትም። አጠቃላይ ተውቂፍይ ነው። ይሄ ማለት ፈላ ዩስበቱ ሚንሃ ኢላ ማ አስበተሁ አላሁ ሊነፍሲሂ፣ ማንኛውንም ስም ለአላህ አናጸድቅም፣ ማንኛውንም ባህሪ ለአላህ አናጸድቅም አላህ ለራሱ ካላጸደቀው በስተቀር። አው አስበተሁ ለሁ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ ወይም ነቢያችን ዐለይሂ ሰላቱ ወሰላም ለራሱ ያጸደቁት ካልሆነ በስተቀር ማንኛውንም ነገር ለአላህ ማጽደቅ አይቻልም። በተቃራኒው ወላ ዩንፋ ዐኒላሂ ዐዘ ወጀል፣ ከአላህ ላይ ማንሳትም አይቻልም፣ ማግለልም አይቻልም። ማንኛውንም ስምም ሆነ ባህሪ ኢላ ማ ነፋሁ ዐን ነፍሲሂ፣ አላህ ከራሱ ላይ ያነሳው ካልሆነ በቀር፣ አው ነፋሁ ዐንሁ ረሱሉሁ ሰለላሁ ዐለይሂ ወሰለም፣ ወይም ነቢያችን ሰለላሁ ዐለይሂ ወሰለም በሐዲሳቸው ለአላህ ተገቢ ባህሪው አይደለም ብለው ከአላህ ላይ ያነሱት ካልሆነ በቀር ማግለል አይቻልም። ተውቂፍይ ነው። በቃ እዛው ቁርአንና ሐዲስ ላይ የተገደበ ነው። ላ መጃለ ሊልዐቅል ማለት ነው። አእምሮ ስፍራ የለውም እዚህ ጋር። በፍልስፍና በምርምር ሂደት አላህ ምን አይነት ስም ሊኖረው ይገባል ብለን ስም አናወጣለትም ማለት ነው። አንቺማ ስትወለጂ ቤተሰቦችሽ ተሰብስበው እንግዳ ጓደኛ በመጣበት እስኪ ስም ምረጡላት ተብሎ አሁንማ ቀለል ብሎ 20 30 ስሞች ከ Google search እየተደረገ በድምጽ ብልጫ ነው ስም ይወጣልሽ።
ሀኑነሽ ወይስ ማነሽ? ያ ነው። ጌታችን ግን ስሙ የባህሪው መገለጫ ነው። ስሙ የስራው መገለጫ ነው። ስሙ ራሱን የጠራበት ነው። እኛ አይደለንም ስም እናወጣለት። በየሀገሩ ሰዎች በቋንቋቸው ምን እንበለው ብለው ስም አያወጡለትም። ስለዚህ አምላካችን አላህን እኛ እግዚአብሔር ብለን አንጠራውም። ይሄ ግዕዝ ወለድ ቋንቋ ነው። ኢትዮጵያውያን ክርስቲያኖች የሚጠሩት ነው። ምን ነው ይሄ ስሙ ከሆነ ግዕዝ ቋንቋ ከመኖሩ በፊት ጌታችን ስም አልነበረውም ማለት ነው? አምላካችን አላህ ራሱን በሰየመበት ብቻ ነው የምንጠራው፣ ተውቂፍይ ነውና እንላለን። አራተኛውና የመጨረሻ ያው በአራት ላቁም ብያለሁ። ሲፋቱላሂ ተዓላ ኩሉሃ ሲፋቱ ከማል፣ የአላህ ስሞችም ሆኑ ባህሪያቶች በጠቅላላ የተሟሉ ናቸው። ምሉእነትን ነው የሚገልጹት። ላ ነቅሰ ፊሃ ቢወጅህ ሚን አልውጁህ፣ በየትኛውም አይነት መልኩ ጉድለት የለባቸውም። በስሙም ሆነ በባህሪያቱ አላህ ምሉእነቱን ነው የሚያሳየው፣ ጎደሎነትን አያሳይም። አልዓሊም ቢል በእውቀቱ የተሟላ ጌታ መሆኑን ነው። አራህማን ቢል ራህመቱ ፍጡራኑን እንዳለ ያካበበ ቢሆን ነው ጌታችን ማለት ነው። አሰሚዕ ቢባል እሱ የማይሰማው ምንም ነገር የለም። የጉንዳኖችን ቋንቋ የሚያዳምጥ አምላክ ነው። በእያንዳንዱ ስሙና ባህሪው ምሉእ ነው፣ ምንም የጎደለው ነገር የለም። እነዚህን አራት መርህ በትንሹ እንከተላለን። ይበልጥ ደግሞ ኩቱብ የምታነቡ ሰዎች ኩቱቡል ዓቂዳ ላይ ስታዩ በተለይ አስማኡ ሲፋት ላይ ሙሐመድ አለዊ ሰቃፍ እሳቸው የጻፉትን ኪታብ ብታዩት ያው እስከ 20 የሚደርሱ ነገሮችን ይጠቅሳሉ። ዞሮ ዞሮ ያው ጠቅልል ሲደረጉ ወደ እነዚህ ሰፈር ነው የሚመጡት። እነዚህን መሰረት እናረግና አላህ እድሜ ከሰጠን ተውፊቁንም ከለገሰን በየሳምንቱ የአላህን ስሞች እያነሳን አንድ ሁለት እያልን በዝርዝር እንማራለን። አላህ እድሜንም ተውፊቅንም ይለግሰን። እዚህ ላይ አቆማለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።